አሰላሙ አለይኩም፣ ሰላም ብያለሁ። ውድና የተከበራችሁ የኢሎስ ኮድ YouTube channel ተከታታዮች፣ ያው ስልኩን በተመለከተ ዛሬ ቪዲዮ ሰራላችኋለሁኝ። በጣም አሪፍ የምላቸውን best ሶስት application ኖች አሉ። እነሱን በደረጃ አስቀምጥላችኋለሁ። ከሶስት ነው የምጀምረው። ሁለት አንድ ነግራችኋለሁ። Number one ያለው በጣም የኔ recommend የማረጋችሁና በጣም አሪፉ ነው እሱ ማለት ነው። እሺ፣ የመጀመሪያው website የሚሆነው ታውቁታላችሁ፣ pingme.tel ይባላል። እሱ website እንግዲህ በጣም ብዙ እንትኖች አሉት። በተለይ bypass ለማድረግ በጣም አሪፍ ነው። ነገር ግን ስልክ ቁጥር ማግኘት ትችላላችሁ። በየወሩ ወይ በየአመቱ እየከፈላችሁ የምትደዋወሉበት normal ስልክ ቁጥር ማግኘት ትችላላችሁ። Verification ኑ ስልካቸው ደግሞ ለዋትሳፕ፣ ለቴሌግራም፣ ለፔፓል ለምትፈልጉት ነገር ይሆንላችኋል። ሌላው website ኣቸው ላይ login ማድረግ ትችላላችሁ። Website ኣቸው ላይ login አድርጋችሁ እንትናችሁን መከታተልና መቆጣጠር ትችላላችሁ። ግዴታ application ብቻ አይደለም ማለት ነው። ሁለተኛው ደግሞ አከፋፈቱን ወደ በኋላ አሳያችኋለሁ። Numero eSIM.com ነው። እሱም በሁለተኛ ደረጃ ነው ያስቀመጥኩት። ዋጋቸው ትንሽ ወደድ ይላል እንጂ አንደኛም ባረገው ችግር አልነበረውም። ነገር ግን ትንሽ ዋጋቸው fair አይደለም፣ በጣም ያስወድዳሉ። So ይሄንም ለፈለጋችሁት መጠቀም ትችላላችሁ። ቀጥታ መደዋወል ትችላላችሁ። ለ PayPal፣ ለ Wise፣ ለፈለጋችሁት ይሆናል ይሄ ማለት ነው። ሶስተኛው ይሄ number one ያልኳችሁ ደግሞ Vikey.com ይባላል። ይሄ በጣም best ነው። ከዋጋ ደረጃ፣ ከጥራት ደረጃ፣ ከብዙ ነገር አንጻር በጣም best ነው። እኔ ለ personal use የምጠቀመው ይሄ ነው። በጣም sensitive የሆኑ ነገራቶችን፣ ባንኮችን ምናምን በዚህ ነው የምጠቀመው እና እስከ አራት ስልክ ቁጥር ማግኘት ትችላላችሁ በአንድ ጊዜ። ከዛ ያንን አንዱን አጥፍታችሁ ሌላ ብቻ በአንድ ጊዜ አራት ስልክ ቁጥር መያዝ ትችላላችሁ። እንግዲህ website ኡ ላይ ባጭሩ ይሄን ይመስላል። እንደ introduction ነገር ነው ይሄን ያደረግኩት። አሁን በ detail እያንዳንዱን አሳያችኋለሁኝ ወደ ስልካችን ላይ ሂደን ማለት ነው። በጣም አሪፍ። ስልካችሁን ትከፍታላችሁ። ስልካችሁን ከከፈታችሁ በኋላ ያው Play Store ላይ ነው የምትሄዱት። Play Store ላይ ሄዳችሁ iPhone ም ያላችሁ በተመሳሳይ ማለት ነው App Store ላይ ትገባላችሁ። PingMe ብላችሁ search ስታደርጉ ይሄ ይመጣላችኋል ማለት ነው። PingMe get verification code የሚል አለ። ይሄን application download ታደርጋላችሁ። ሁለተኛው Numero የሚለውን ነው። እሱን ትጽፉና ያው ይሄን application Numero eSIM second phone number የሚለውን install ታደርጋላችሁ። ሶስተኛው Vikey እሱን ትጽፋላችሁ። Then Vikey second phone second line የሚለውን እነዚህን application ታወርዳላችሁ ማለት ነው። ከእያንዳንዱ ነው የሚጀምረው። ከሶስተኛው ሲጀምር PingMe ላይ እንግዲህ ስትገቡ እንደዚህ ይመጣላችኋል። Register or login የሚለው ጋር ትመጡና ተመልከቱ። Country by default ኢትዮጵያ መርጦላችኋል። ስልካችሁን አስገብታችሁ ሮቦት አለመሆናችሁን verify አድርጋችሁ please slide to verify ይላል። Continue ስትሉት ምንድነው የሚላችሁ? Supported አይደለም ነው የሚለው። የኢትዮጵያ ስልክ ቁጥር ከ PingMe ጋር supported አይደለም ይላል። ያው ዜሮንም አስገብቼ ስሞክረው ተመሳሳይ error ነው የሚያመጣልኝ። ስለዚህ ችግር የለውም እንዳትጨነቁ። ከፊት ለፊቱ ምን ይላል? ኢሜይል የሚል አለ። ስለዚህ email address ኣችሁን ታስገባላችሁ ማለት ነው። ኢሜይላችሁን ካስገባችሁ በኋላ በኢሜይላችሁ መጠቀም ትችላላችሁ ማለት ነው። ወደ ኢሜይላችሁ ያው verification code ልከናል እያሉ ነው። ኢሜይላችን ጋር ሂደን የመጣውን verification code እናስገባላችኋለን ማለት ነው። ስለዚህ ስልክ ቁጥሩ ባይሰራላችሁ አይሰራም ብላችሁ ተስፋ እንዳትቆርጡ፣ ኢሜይላችሁን ተጠቅማችሁ መክፈት ትችላላችሁ ነው። የመጣልንን verification code ካስገባን በኋላ በቀጥታ successfully register አደረግን ማለት ነው። ስለዚህ ይሄ በእርግጥ እኔ ከዚህ በፊት register ያደረግኩት ስለሆነ then አሁን የምትሄዱት የት ነው? Verification tab አሉላችሁ። Verification የሚለውን ትመርጡና ከዛ PayPal ን ከፈለጋችሁ PayPal፣ United Kingdom ን ከፈለጋችሁ United Kingdom፣ Wise ን ከፈለጋችሁ ደግሞ TransferWise ብላችሁ ሀገሩን እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። ይሄ ለ verification code ነው፣ ለአንድ ጊዜ የምትጠቀሙበት ማለት ነው። ነገር ግን ለአንድ ጊዜ ቢሆንም እስከ 30 ቀን ድረስ ያቆዩላችኋል። ይኸው እዚህ ጋር እንደምትመለከቱት ማለት ነው። እስከ 30 ቀን ድረስ restore ማድረግ ትችላላችሁ። ነገር ግን ከ30 ቀን በኋላ ከቆያችሁ ስልኩን restore ማድረግ አትችሉም፣ አታገኙትም ማለት ነው።
ስለዚህ ይሄን ስትጠቀሙ በጥንቃቄ መጠቀም ይኖርባችኋል ማለት ነው። ሌላው PingMe ላይ የምነግራችሁ ነገር ምንድን ነው? እዚህ ጋር numbers የሚለው ጋር ስትገቡ በየአመቱ ወይ በየወሩ ስልክ ቁጥር፣ የራሳችሁ የሆነ ስልክ ቁጥር ማግኘት ትችላላችሁ፣ የምትደዋወሉበት ማለት ነው። Get a new phone number ይላል። Choose a plan ይላል። ተመልከቱ። Annually ም መምረጥ ትችላላችሁ፣ monthly ም መምረጥ ትችላላችሁ ማለት ነው። ዋጋቸውም fair ነው። የ PingMe ዋጋ fair ነው። ሌላው የገዛችሁትን PingMe ላይ የገዛችሁትን SIM card ወደ ኢትዮጵያ port ማድረግ ትችላላችሁ። ወደ ኢትዮጵያ ማስመጣት ትችላላችሁ። ከእናንተ የሚጠበቀው እነዚህን ነገራቶች ሞልታችሁ ከዛ በኋላ ወደ ኢትዮጵያ እንዲልኩላችሁ ታደርጋላችሁ። ኢትዮጵያ አስገብታችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ባጭር ባጭሩ ነው እየነገርኳችሁ ያለሁት። አሁን ወደ ሁለተኛው ነው የምንሄደው። እንግዲህ website ኡ ላይ እንደ introduction የነገርኳችሁ ነገር አለ። አሁን እዚህ ጋር register ልናደርግ ነው። ስልክ ቁጥራችሁን ታስገባላችሁ። በነገራችን ላይ በዚህ ስልክ ቁጥር ቀጥታ መደወል ትችላላችሁ እኔን ከፈለጋችሁ። ስለዚህ ስልኩን ታስገቡና ወደ ስልክ ቁጥራችሁ ይልኩላችኋል verification code። ያንን verification code ታስገባላችሁ ማለት ነው። ማንኛውንም service ከፈለጋችሁ ቀጥታ በስልኬ ልትደውሉኝ ትችላላችሁ። Or ደግሞ ቴሌግራም ወይ በኢሜይል ልታናግሩኝ ትችላላችሁ። WhatsApp ም አለኝ። Normal SMS ም ልትልኩልኝ ትችላላችሁ። Anyways አናግሩኝ ነው፣ ጥያቄ ካላችሁ፣ የሆነ ሀጃ ካላችሁ ማለት ነው። So numero eSIM እንደዚህ ብሎ ነው የሚመጣላችሁ። በነገራችን ላይ eSIM ብቻ አይደለም የሚሰጡት። Normally እንዳልኳችሁ ለ verification የሚሆኑ ኮዶች ስልኮችን ይሰጣሉ ብያችኋለሁኝ። እንግዲህ ይሄን ይመስላል platform ኡ። እኔ ከዚህ በፊት ነበረኝ የአሜሪካ ስልክ፣ expired አድርጓል። እኔ አልጠቀመው፣ የምጠቀመው ቫይኪን ነው። Recommend የማደርጋችሁም ቫይኪን ነው፣ ግን ማወቅ ስላለባችሁ እንድትመርጡ ነው የምነግራችሁ። እዚህ ከከፈታችሁ በኋላ ይሄ ተመችቷችሁ phone numbers የሚሉ አሉ። እዚህ ጋር ስትመጡ እንደምትመለከቱት all countries ይላል። US ን፣ ካናዳን፣ ዩናይትድ ኪንግደምን ጨምሮ ዋና ዋናዎቹ ናቸው። የፈለጋችሁት ሀገር ላይ ስልክ ቁጥር ማግኘት ትችላላችሁ ማለት ነው። ግን እዚህ ጋር ስትገቡ እንደምታዩት monthly በየወሩ 4 ዩሮ ይላል። ውድ ነው። እዚህ ጋር USA special offers የሚለው ጋር ስትገቡ ግን በወር 1.5 ዩሮ ይላል። በጣም discount አለው ማለት ነው። ስለዚህ yearly 17 18 ዩሮ አካባቢ 70% discount አለው። በየ3 ወሩ ከሆነ 40%፣ በየወሩ ከሆነ ደግሞ እያለ ይሄን ታደርጋላችሁ ማለት ነው። So ይሄ ስልክ መደወል ትችላላችሁ። ቀጥታ ስልክ መደወል ትችላላችሁ። SMS መላላክ ትችላላችሁ። ቀጥታ ለ PayPal፣ ለ Wise መጠቀም ትችላላችሁ ማለት ነው። ዋናውና አንደኛው number one ያልኳችሁ ቫይኪ ነው። ቫይኪ በስልክ ቁጥራችሁ መክፈት ትችላላችሁ። እንደምትመለከቱት እኔ account አለኝ። ነገር ግን account ኡን register ለማድረግ ይህንኑ step ነው የምትከተሉት። ሌላ የምትሰሩት ስራ አይኖርም። So ወደ ኢሜይሌ verification code ልከውልኛል። እሱን verification code እዚህ ጋር አምጥቼ paste እላለሁ ማለት ነው። በጣም አሪፍ ነው። በጣም አሪፍ ነው። በጣም ነው የተመቸኝ። እኔ recommend አደርጋችኋለሁኝ። ዋጋቸውም fair ነው። በጣም ደስ የሚል ነው። So ያው እንደምትመለከቱት አሁን ስንት ስልክ ቁጥር አለኝ? አራት ስልክ ቁጥር አለኝ ማለት ነው። የዩናይትድ ኪንግደም ሶስት አለ፣ አንዱ የ USA ነው ማለት ነው። በጣም ነው የተመቸኝ። በጣም በጣም እጅግ በጣም አሪፍ ነው። እያካበድኩት አይደለም። በጣም አሪፍ ነው፣ ተመችቶኛል። ይሄን ብትጠቀሙ ለፈለጋችሁት ነገር ማለት ነው ቀጥታ መደዋወል ትችላላችሁ። PayPal ከፈለጋችሁ፣ TransferWise፣ የትኛውንም ነገር ከፈለጋችሁ ማለት ነው። Top up ለማድረግ እዚህ ጋር Google Play Store ነው የምትጠቀሙት። ይኸው እዚህ ጋር Google Play Store ጋር ካርዳችሁ link ታደርጉና በዚህ አማካኝነት ምን ታደርጋላችሁ? Top up ታደርጉና ስልካቸውን ማግኘት ትችላላችሁ ማለት ነው። እንግዲህ ስልካቸው በየ3 ወሩ 5 ዶላር ያስከፍሏችኋል። በየአመቱ ከሆነ 15 ዶላር ምናምን አካባቢ ነው እና በጣም ርካሽ ነው። የአመቱን ብትገዙ በጣም አሪፍ ነው እና ይሄን ብትጠቀሙ እመክራችኋለሁ። ሌላው ቫይኪ ላይ ልክ እንደ PingMe website ኣቸው ላይ ሄዳችሁ login አድርጋችሁ በ Chrome በኮምፒውተራችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ሰላም ሁኑልኝ። ቻው።